መሰረታ ኮኽሒ ዝህንጸታ፣ ጽኑዕ መሰረታ ኮኽሒ ዝህንጸታ፣ ተዋህዶ ቅድስቲ ርስቲ ሰማያዊት ኦርቶዶክስ ስማ ቅንዕቲ ሃይማኖት፣ ቅንዕቲ ሃይማኖት።
እኔ በጌታ አይደለሁም አልኩኝ። በቃ በግልጽ ነው ያልኩት።
Religious politics ሊሰሩ የመጡ ሁለት ጎረምሶች ናቸው። በደንብ ነው የማውቃቸው።
አኬ ጋ ሳወራ እግዚአብሔርን ነው የምላችሁ፣ ትክክለኛ ከመጽሐፍ ቅዱስ ቃል እየጠቀሰ የሚናገር ሰው ነው። ሴቶችን ለመቀበል ምናምን እንደዛ አላማም የለኝም። እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት።
እንዳልካቸው ዘነበ ኑሮን ለማሸነፍ የተለያዩ ማንነቶችን ሞክሯል። ያልሆነውን ዲያቆን ሆኖ ሞክሮታል፣ ግን አልተሳካም። ወረሞ ሆኖ ሞክሮታል፣ እሱም አልተሳካም። አሁን ደግሞ ጴንጤ ሆኖ መጥቷል። በዚህኛው ይሳካለት ይሆን? ኮንዶሚኒየም ያገኝ ይሆን? ወይስ የግሉን church ከፍቶ real estate ይገነባ ይሆን? እሱን አብረን እናየዋለን።
ህይወት በጣም ድሃ ስለሆንክ ላይ trick አይሰራልም። ሀብታም ስለሆንክም የተለየ ክብር የለም። ኢየሱስን ካልያዝክ የለም። አንጀት በልተህ ድሃ ብልተህ አትገባም። በልጁ በኢየሱስ ክርስቶስ ደም ብቻ። እግዚአብሔር አንተን የሚያየው ኢየሱስን ሲያይ ነው። ኢየሱስ ደም ከሌለ ከእግዚአብሔር ቁጣ በታች ነህ። አየህ፣ የኢየሱስ ደም ከኃጢአት ብቻ አይደለም እስካት የሚያስመልጠን፣ ከአብ ቁጣ ጭምር ነው። እኔ ከአብ ቁጣ ያመለጥኩት በኢየሱስ ደም ነው። እዚህ ደም ላይ ሊነጋገርና ሊደራደር ከሚመጣ ሃይማኖተኛ ጋር ለሰከንድ ሽርፍራፊ አልቀመጥም። በኢየሱስ ቀልድ የለም። ቀይ መስመሬ ነው ኢየሱስ። ድርድር የሚባል ነገር የለም። እናውራ ቢለኝ አላወራም። ለበቀደሙ እንኳን sorry በስህተት ከአንተ ጋር እያወራው ገብቶ ነው። እኚህ ድራማ የሚሰሩ ሰዎች ናቸው።
አሁን አንድ እውነት ልንገራችሁ። ሙሉ ወንጌል church ነው ያደግኩት። ፈረንሳይ ሙሉ ወንጌል church ውስጥ ነው ያደግኩት። በእውነት ነው የምላችሁ፣ ያደግኩበት ስርዓት እኔ አሁን ላይ ካለው አይገናኝም። እና እኔ ከአኬ ጋር ሳወራ እግዚአብሔርን ነው የምላችሁ፣ በቃ የምር ተደነኩ። ምን አይነት ጭንቅላት ያለው ልጅ ነው! ምን አይነት እውቀት ያለው ልጅ ነው! እንዴት መጽሐፍ ቅዱስን ቢረዳው ነው! የምር ከልቤ ነው ያደነኩት። ማሚ ራሱ ታያለሽ live ን፣ በቃ ደስ ነው ያላት። Like ትክክለኛ ከመጽሐፍ ቅዱስ ቃል እየጠቀሰ የሚናገር ሰው ነው። ግን አንዳንዶች ደግሞ መጥተው ጌታ ጌታ ብለው እዚህ ጋር ድራማ ሲሰሩብኝ የምር ደበረኝ። ከዛ አንተ አለኝ፣ በጌታ ነህ አለኝ። አይ እኔ እናንተ እያላችሁ record ኡ ላይ አለ፣ እናንተ በምትሉት አይነት እኔ በጌታ አይደለሁም አልኩኝ። በቃ በግልጽ ነው ያልኩት። እነ ፈለገን አስገብቻለሁ live ላይ፣ እነ አቡን አስገብቻለሁ። ሲያወሩኝ respect ኣቸው፣ የሚሰጡኝ ፍቅር፣ መጀመሪያ የምሬን ነው የምላችሁ፣ ስለ ፍቅር ራሱ ፍቅር መስጠት ነው መጀመሪያ በእውነት። Anyways አሁንም ቢሆን እማራለሁ እማራለሁ። አሁንም ቢሆን ማወቅ እፈልጋለሁ። መጠየቄን አላቆምም። አቶ እንዳልክ እንዳንተ እኔ gift ለመሰብሰብ ወይም gift ስጡኝ ለማለት ወይም ፕሮቴስታንት የዋህ ናቸው ብለህ ጴንጤዎችን gift ምናምን ለመቀበል ወይ ጴንጤ ሴቶችን ለመቀበል ምናምን እንደዛ አላማም የለኝም፣ አይኖረኝም። Okay፣ ፈጣሪ ይመስገን፣ ያለኝን ያስበላኝ እግዚአብሔር ይመስገን።
ሰውየው ነው አሉ ከሚስቱ ጋር መጨቃጨቅ አበዛና ምርር ሲላት ትዳሯን ፈታችና በተካፈለችው ገንዘብ ሆቴል ከፍታ ስሙንም ሳቅ በሳቅ ሆቴል ብላ ትሰይመዋለች። በዚህ የተበሳጨ የቀድሞ ባሏ ከሆቴል ፊት ለፊት ሌላ ሆቴል ከፈተና ስሙን ጥርስሽ ይርገፍ ሆቴል ብሎ ሰየመው አሉ። አንዳንድ ሰዎች ሄድን ብለው አይሄዱም፣ ለቀቅን ብለው አይለቁም። የተሻለ አገኘን ብለው ሄደው ትተውት ስለሄዱት ነገር ነው የሚያወሩት። እነ እንዳልካቸው ዘነበ ክርስቶስን አገኘነው፣ እውነተኛ ቦታ ላይ ነን፣ የተሻለ ነገር አገኘን ብለው ቢናገሩም የሚነገር የተገኘ ቁም ነገር ስላጡበት ያው ያላቸው አማራጭ የተዉትን ቤተ እምነትና ጥለዋት የሄዷትን ቅድስት ቤተ ክርስቲያንም ማብጠልጠልና ማንጓጠጥ ያዘወትራሉ። ትተዋት እየሄዱም ገዝፋ ትታያቸዋለች። እንርሳት ቢሉም አትረሳም፣ እንተዋት ቢሉም አትተውም። በመልካም ቢያጡ በመጥፎም ቢሆን ያነሷታል። በሰማያዊ ስርዓት ያሸበረቀች ቤት ጥለው ሄደው ምን ሊመቻቸው? አንዳንዴ አልፈርድባቸውም። ቅድስቲቷን ቤት ጥለው ሄደው ልባቸው ምን ላይ አርፎ ዝም ይላሉ እርሷን ከማንሳት በስተቀር።
የምር እናንተም እውነትን ፈልጉ፣ እግዚአብሔርን ፈልጉት፣ እግዚአብሔርን ፈልጉት። ወጣት ስትሆኑ ገንዘብ ምናምን ምናምን ትሉና የሆነ ሰዓት ግን እግዚአብሔርን ፈጣሪን ትፈልጋላችሁ። በቃ መጥፎ ነገር ማድረግ ያስጠላችኋል። ምንድን ነው ትርጉሙ? ህይወት value ምንድን ነው ትላላችሁ። በቃ የህይወት ትርጉም ይጠፋባችኋል። የዛኔ መጽሐፍ ቅዱስን እግዚአብሔርን መፈለግ፣ ከዛስ እግዚአብሔርን መፈለግ ጋር ስትመጡ ሃይማኖቶች አሉ። ፕሮቴስታንት አለ፣ ኦርቶዶክስ አለ፣ ሙስሊም አለ። እነሱስ ምን ይላሉ? አስተምሮታቸውስ ምንድን ነው ትላል። ከራስ ጥያቄ፣ እኔ ስለ ራሴ ነው የምነግራችሁ። ከዛ እኔ ምሬ ነው የምላችሁ፣ ቲክቶክ ላይ የሚመጣ ወይ ቲክቶክ እየተጨፈረ እየተዘፈነ ነበር። አሁን ግን ያ አይመጣም። ስለ ሃይማኖት የሚወሩ ወሬ፣ ምክንያቱም like አደርጋለሁ፣ ማወቅ እፈልጋለሁ፣ መስማት እፈልጋለሁ። ሰው ጆሲ አንተ ደካማ፣ አንተ ዘፋኝ፣ አንተ ምን ኃጢአተኛ ከሚያደርገኝ ይልቅ ይሄ ነው እውነቱ፣ ክርስቶስ ይሄ ነው፣ ክርስቶስ ይሄ ነው ብሎ የሚነግረኝ ሰው ይሻለኛል።
Gamer ኦች ናቸው። They need gift, they know well እንዴት ሃይማኖት religious politics ሊሰሩ የመጡ ሁለት ጎረምሶች ናቸው። በደንብ ነው የማውቃቸው። I know them very በደንብ ታውቃቸዋለህ። በደንብ ማንነታቸውን አውቃለሁ። ሁለቱንም ሆን ተብሎ ነው። የኢየሱስን እንዴ እንኳን ሲባል እኮ የነኝ ለማለት ያፈረ ዘፋኝ እኮ ነው። ዛሬ መጥቶ ይሄም ሃይማኖት ነው የምልስ ከሰኞ እስከ ዓርብ ለምን gift ኡ ተመችቶታል። I know them very well.
እንዳልካቸው ተጠምቆ ሳይሆን ተዘፍዝፎ የወጣ፣ መንፈሱ ያላደገ፣ ከእውቀት ጾመኛነቱንም የጭንቅላቱ ደዳርነትና የአንደበቱ አለመገራት የሚመሰክሩበት መሆኑ በታላቂቷ ቤተክርስቲያን ላይ የሚያሳየው ዘለፋ ብቻውን ማንነቱን ግልጽ ያደርገዋል። የሚያሳዝነው የነብይ ጥላሁን ያ ሁሉ ስብከት በእንዳልካቸው ልቦና ላይ እንደምን ላያርፍ እንደቻለ ቢያንስ መምህሩ ራሳቸውን ሊጠይቁበት ይገባል። ደቀ መዝሙራቸውንም ሊገስጹት ጭምር። ያጠፋውን ልጅ መምከርና ተው ማለት ከጎረቤቱ ይልቅ ተቀዳሚ ኃላፊነቱ የአባቱ ነውና።
አሁንም ቢሆን ከመጠየቅ ወደ ኋላ አልልም። እውነትን ከማወቅ ወደ ኋላ አልልም። እጠይቃለሁ። ይሄ የሚያናደው ካለ የሴጣን መንፈስ ነው። አለቀ። የሴጣን spirit ነው፣ ሌላ ምንም አይደለም። ከተዋህዶ ምን ተማርክ? እስካሁን ባለው አንደኛ እኔ ማርያምን፣ መላእክትን፣ ቅዱሳንን አምልከው እንደሚሰግዱላቸው እማቀው የነበረው፣ ለነሱ ቀን የተሰጠው እነሱን ለማምለክ እንደሆነ እማቀው የነበረው ግን ያ አይደለም፣ ያ አይደለም። መላእክት እንደማይመለኩ፣ ማርያም እንደማትመለክ፣ የአክብሮት ስግደት እንደሚሰገድ፣ ምክንያቱም መላእክቶች ከእግዚአብሔር ናቸው። ማርያምም የጌታችን የኢየሱስ ክርስቶስ እናት ነች። ስለሆነም እናከብራታለን። ያን ነውና እስካሁን ባለው ከዛ ብዙ አለ፣ ከመጽሐፍ ቅዱስ ቃላቶች ብዙ የተማማር ናቸው። ብዙ ቃሎች ተነግሮኛል። እዚህ ሲያወሩ ሲነግሩኝ ምናምን ቃል ስልኬ ላይ tick tick እያደረኩ ነበረ። ምክንያቱም ነገ ቤት ስውል እንዳነበው ማለት ነው። መጽሐፍ ቅዱሳዊ የሆነ መልስ ሲሆን እናቴም accept ታደርገዋለች፣ ደስ ብሏት ታዳምጣለች።
ከምርም ለልጁ የሚያስቡ የቅርብ ጓደኞች ካሉት ለተወሰነ ጊዜ ከማህበራዊ ሚዲያ ወጥቶ እንዲረጋጋ፣ ከተቻለም የስነ ልቦና ሐኪም ጋር እንዲነጋገር ቢያደርጉት መልካም ነው። ልጁ ድንገት በገባበት የብሽሽቅ መንገድ ወደ ተሳሳተ ነገር ውስጥ እየገባ እንደሆነ ለማንኛውም ሰው ግልጽ ነው። የስሜት መለዋወጡ ያስደነግጣል። በአንድ ሀሳብ ሳይሆን በአንድ ወሬ እንኳን አይረጋም። እሱ ቲክቶክ ላይ የሰራቸውን ቪዲዮዎች አሊያም የፌስቡክ ላይ የጻፋቸውን በተከታታይ ላየ ሰው ልጁ ራሱ በራሱ ምን ያህል እየተጋጨ እንደሆነ ማረጋገጥ ይችላል። ኦርቶዶክሶች ለሙስሊሞች አታሽቃብጡ ብሎ መክሮ እሱ በቀጣይ ቪዲዮ ለኦሮሞዎች ሲያሽቃብጥ ራሳቸው ኦሮሞዎች ራሱ እስኪታዘቡት ድረስ ነው። እና በብሔርም ሆነ በሃይማኖቱ ሳያስበው የገባበት ብሽሽቅ ይዞት ሳይጠፋ በፊት የቅርብ ሰዎች እባካችሁ አንድ ነገር አድርጉና ይህን ልጅ ታደጉት።
ጽኑዕ መሰረታ ኮኽሒ ዝህንጸታ፣ ጽኑዕ መሰረታ ኮኽሒ ዝህንጸታ፣ ተዋህዶ ቅድስቲ ርስቲ ሰማያዊት ኦርቶዶክስ ስማ ቅንዕቲ ሃይማኖት፣ ቅንዕቲ ሃይማኖት።